ግንቦት 17 ቀን ዛሬ የአፍሪካ አንድነት ድርጅት የተመሰረተበት ቀንና የአፍሪካ ነጻነት ክብረ በዓል ስለሆነ በኢትዮጵያ ብቻ ሳይሆን ነጻ የሆኑ አፍሪካ አገሮች ሁሉ አክብረውት ውለዋል። የአፍሪካ አንድነት ድርጅት ከተመሰረተና የአንድነቱ ቃል ኪዳን ቻርተር ከተፈረመ ይኸው ዛሬ አንድ ዓመት ሆኖታል። ይህን ክብረ በዓል ምክንያት በማድረግ ክቡር አቶ ከተማ ይፍሩ የውጭ ጉዳይ ሚኒስትር ዴኤታ ስለ አፍሪካ አንድነትና ስለ ዛሬው ቀን ለኢትዮጵያ ራዲዮ አንድ መግለጫ ሊሰጡ ፈቃዳቸው ስለሆነ በጽህፈት ቤታቸው ውስጥ የሚከተለውን interview ሰጥተዋል። ክቡር አቶ ከተማ፣ አሁን ልጠይቆት የምፈልገው የዛሬው ቀን የሚከበርበት ዋና ዓላማ ምን እንደሆነና የአፍሪካ አንድነት ድርጅት እስካሁን ድረስ የፈጸማቸው ጉዳዮች ምን እንደሆኑ እንዲገልጹልን ነው።
ዛሬ ግንቦት 17 ቀን የአፍሪካ አንድነት ቀንና የአፍሪካ ነጻነት በዓል ሆኖ ተከብሯል የተባለው እርግጥ ነው። የዛሬ ዓመት በዛሬው ቀን የአፍሪካ መሪዎች ተሰብስበው አዲስ አበባ ከተማ ተሰብስበው የአፍሪካን አንድነት ድርጅት የመሰረተውን የቃል ኪዳኑን ቃል ተስማምተውበት ተፈራርመውበታል። በዚያው ቀን ደግሞ ይሄ ቃል ኪዳኑ የተፈረመበት ቀን የአፍሪካ ነጻነት በዓል ሆኖ እንዲከበር ወስነው ተለያይተዋል። የዛሬ 3 ዓመት ሌጎስ ላይ ጉባኤ ተደርጎ በነበረ ጊዜ ብዙዎች የአፍሪካ ሀገሮች፣ በቁጥር በዛ ያሉ አፍሪካ ሀገሮች ተሰብስበው ስለነበር በዚያን ጊዜ ሁሉም የአፍሪካ ሀገሮች ይመጣሉ ተብሎ ተስፋ ተደርጎ ነበር። ነገር ግን በአንዳንድ ምክንያት ጥቂት ሀገሮች ሳይመጡ ስለቀሩ የተፈለገውን ያህል እንደተፈለገው እንደታሰበው ሁሉም የአፍሪካ ሀገሮች ሊሰበሰቡ አልተቻለም ነበር። ከብዙ ጥረትና ከብዙ ድካም በኋላ ግርማዊ ንጉሠ ነገሥት ለአፍሪካ ነጻ መንግስታት መሪዎች በሙሉ የጥሪ ደብዳቤ በመላካቸው እነዚህ መንግስታት የጃንሆይን ጥሪና የመንግስታቸውን የኢትዮጵያ መንግስት ጥሪ አክብረው ተቀብለው በአፍሪካም በእውነቱ የአንድነት ስሜት በመገፋፋት አዲስ አበባ ላይ ለመሰብሰብ ወሰኑ። አዲስ አበባ ላይ የመላው አፍሪካ መሪዎች መሰብሰባቸው እንኳን ብዙዎችን የዓለም ጋዜጣዎችና ተመልካቾች ሁሉ አፍሪካ አንድ ትልቅ የወደፊት እርምጃ ወስዳለች። በዚያን ጊዜ የዛሬ ዓመት ብዙዎች ተመልካቾች ወይም የቀረው ዓለም አፍሪካዎች ተሰብስበው ውሳኔ ብቻ አሳልፈው ይለያያሉ ብለው አመኑ እንጂ የአፍሪካን ድርጅት አቋቁመው ይለያያሉ ብለው አላሰቡም ነበር። ምክንያቱም በልዩ ልዩ አህጉሮች እንደዚህ ያለ ድርጅት ለማቋቋም ተሞክሮ ስምምነት ባለመገኘቱ ሳይደረግ ተለያይተዋል። ስለዚህ የዛሬ ዓመት እኩለ ሌሊት ካለፈ በኋላ የአፍሪካ ነጻ መንግስታት መሪዎች ያለፈውን ትግላቸውን በማስታወስ ወደፊት ደግሞ የሚመጣው ትውልድ ደግሞ ከነሱ የሚጠብቀውን በመገንዘብ ይህን የቃል ኪዳን ስምምነት እንዲፈራረሙ ፈቅደው ሌላውም ዓለም ያልጠበቀውን ቻርተር ፈረሙ። ይኸውም ድርጅት ከተቋቋመ ወዲህ ከጥንት ጀምሮ ሲባል እንደነበረው አንድነት ኃይል ይሆናል የተባለውን አሁን በእኛ በአፍሪካውያኖቹ ልንገነዘበው ችለናል። የአፍሪካን ጉዳይ በሚመለከቱ በተለይ ከአፍሪካ የቅኝ አገዛዝን ለማስወገድ፣ የአፍሪካን የ economic እድገት ለማስተባበር፣ የአፍሪካን የፖለቲካ አስተያየት ለማስተባበር፣ አፍሪካን ወደፊት ወደ አንድነት ለመምራት ይህ ድርጅት ትልቅ እርምጃ አድርጓል። ደግሞ ትልቅ መሰረት ተጥሎበታል። ባለፈው በአንድ ዓመት ጊዜ ውስጥ ድርጅቱ ያደረገውን ነገር ባጭሩ ለማስታወስ እወዳለሁኝ። መሪዎቹ ተሰብስበው ቻርተሩን ከፈረሙ በኋላና ከተለያዩ በኋላ መጀመሪያ በነሐሴ ወር ዳካር ላይ የመጀመሪያው ደንበኛ ጉባኤ ተደረገ። በዛ ጉባኤ ላይ አፍሪካኖች በአፍሪካ ጉዳይ ላይ እንዲሁም በሌላው የዓለም ሰላም በሚመለከቱ ጉዳይ ላይ አንድ መስመር እንዲይዙ ጥሩ አጋጣሚ ሆነላቸው። ከዛ ጀምሮ ይሄው አፍሪካኖች አህጉራቸውን የሚመለከት ጉዳይ በአንድ ድምፅ ሲናገሩ ይታያሉ። ይህ ድርጅት ከመቋቋሙ በፊት ይህን አድርገዋል ለማለት ትንሽ ያዳግታል። ዳካር ላይ ከተወሰኑት ዋና ዋና ጉዳዮች አንደኛው በዚህ በደቡብ ሮዴዥያ የአፍሪካ መንግስታት ሁሉ አንድ አይነት እርምጃ ወስደው የእንግሊዝ መንግስት በ international ስምምነት በገባው ግዴታ መሰረት ለደቡብ ሮዴዥያ ሕዝብ፣ ለአፍሪካ ሕዝብ ነጻነቱ እንዲሰጥ አንድ ሰው አንድ ድምፅ የተባለውን መሰረታዊ ዓላማ ተከትሎ እንዲሄድ የአፍሪካ ሀገሮች በሙሉ ተባብረው እንዲገፉበት ተስማማን። ሁለተኛ ደግሞ ከወሰናቸው ጉዳዮች ውስጥ አንዱ የአፍሪካ ድርጅት ዋና መስሪያ ቤት አዲስ አበባ ላይ እንዲቋቋም የአፍሪካ የውጭ ጉዳይ ሚኒስትሮች እዛ ዳካር ተሰብስበው በመንግስታቸው ትዕዛዝ ይህንን ሀሳብ አቅርበው ይህ ሀሳብ አሁን በሚመጣው ጥቂት ወሮች ውስጥ በሚደረገው የመሪዎች ጉባኤ ላይ ለመጽደቅ ይቀርባል። ወዲያው የዳካሩ ጉባኤ ካለቀ በኋላ በጥቅምት ወር ውስጥ የሚያሳዝነው በአልጄሪያና በሞሮኮ መካከል የተፈጠረው ጭቅጭቅ ተነሳ። በዚያን ጊዜ ግርማዊ ንጉሠ ነገሥትና ፕሬዚዳንት ሞዲቦ ኬታ ከንጉሥ ሐሰንና ከፕሬዚዳንት ቤንቤላ ጋር ያደረጉትን ትልቅ የፖለቲካ ድል፣ ለአፍሪካ አንድነትና ለአፍሪካዊነትም ትልቅ ኩራት የሚሰጠውን ነገር ሁሉም የሚያውቀው ስለሆነ እዚህ ላይ መድገም አያስፈልግም። ነገር ግን ከዛ በኋላ በህዳር ወር ላይ አስቸኳይ ስብሰባ አዲስ አበባ ላይ እንዲደረግና የዚሁ የአልጄሪያና የሞሮኮ ጉዳይ እንዲመረመር ተደረገ። በህዳር ወር አዲስ አበባ ላይ የመጀመሪያ አስቸኳይ ጉባኤ ተደርጎ የአፍሪካ ውጭ ጉዳይ ሚኒስትሮች በመሪዎቻቸው የተጣለባቸውን አደራ በመመልከት ደግሞ የአፍሪካም ሕዝብ የሚመለከተውን በማሰብ ለአልጄሪያና ለሞሮኮ ጉዳይ አንድ ጥሩ ውሳኔ ሰጥተው ይኸው የአልጄሪያና ሞሮኮ መካከል ተፈጥሮ የነበረው ጭቅጭቅ በርዶ ሁለቱም ሀገሮች ተስማምተው የዲፕሎማቲክ relation ኣቸውም እንደገና ቀጥለው የአንዱ አምባሳደር ሌላው ሀገር ተቀምጦ ደግሞ ለዚሁም ጉዳይ የተቋቋመው ልዩ ኮሚስዮን ስራውን በማከናወን ላይ ይገኛል። ከዛም በኋላ ጥቂት እንደቆየ በምስራቅ አፍሪካ በወታደራዊ ሁኔታ በተፈጠረው ችግር ምክንያት ዳሬ ሰላም ላይ አንድ ሁለተኛው አስቸኳይ ጉባኤ እንዲደረግ ፕሬዚደንት ኔሬሬ የታንጋኒካው ስለጠየቁ በዚሁ መሰረት በየካቲት ወር ላይ ዳሬ ሰላም ላይ ጉባኤ ተደረገ። በዛ ጉባኤ ላይ የታንጋኒካን ጉዳይ ብቻ ሳይወሰን በኢትዮጵያና በሶማሊያ መካከል የተፈጠረ የወሰን ግጭት ተነስቶ የእነዚህን ሁለት ጉዳዮች ጉባኤው ከመረመረ በኋላ ለታንጋኒካ ጉዳይ አንድ መልካም ውሳኔ ሰጥቶ ውሳኔው ስራ ላይ በመዋል ላይ ይገኛል። በኢትዮጵያና በሶማሊያ እንዲሁም በኬንያና በሶማሊያ ስለተፈጠረው ችግር ደግሞ ውሳኔ ሰጥቶ በውሳኔው መሰረት ተኩሱም እንዲቆም ተደርጎ ጥቂት ጊዜ እንደጸና እንዳጋጣሚ ሆኖ ሳይጸና ስለቀረ ጭቅጭቁ ስለቀጠለ እንደገና ይኸው ጉዳይ እና ደግሞ ሌሎች ጉዳዮች በሁለተኛው ደንበኛ ጉባኤ ሌጎስ ላይ እንደዚሁም በየካቲት ወር መጨረሻ ላይ እንዲታይ ስለተወሰነ ሌጎስ ላይ ሁለተኛው የአፍሪካ የውጭ ጉዳይ ሚኒስትሮች ደንበኛ ጉባኤ ተከፈተ። ሌጎስ ላይ በኢትዮጵያና በሶማሊያ መካከል ላለው ጉዳይ ሁለቱ መንግስታት በቀጥታ ተገናኝተው ስለወሰኑ ጉዳይ ተናግረው ስምምነት እንዲደርሱ አደራ ባለው መሰረት እንደሚታወሰው ባለፈው መጋቢት ወር ላይ ካርቱም ላይ የኢትዮጵያና የሶማሊያ መልእክተኞች ተሰብስበው በሰፊው ንግግር ካደረጉ በኋላ አንድ የወደፊት እርምጃ አድርገው ይኸው ሁኔታው ደህና ሆኖ ተኩሱም ቆሞ ጸጥታ ያለ ይመስላል። ስለዚህ በጠቅላላው በእውነቱ ሲታይ በአንድ ዓመት ዕድሜ ውስጥ ይህ የአፍሪካ ድርጅት ያደረገው እርምጃ በጣም የሚያስደስት፣ ነገር ግን በዚህ ብቻ ሳንወሰን ደግሞ ወደፊት የበለጠ እንድንተጋና የበለጠ ወደፊት እንድንራመድ የበለጠ እንድንደክም የሚያሳስበን ነው። እዚህ ላይ ለመጨመር የምፈልገው በተለየ ወደፊት እንድንደክም ያሳስባል ባልኩበት መሰረት ይህ የዛሬው ቀን ደግሞ በተጨማሪ የአፍሪካ ነጻነት ቀን ተብሎ የሚሰየመው ነው። ብዙዎች የአፍሪካ ሀገሮች ነፃ ቢወጡም ገና ነፃ ያልወጡ አፍሪካውያን ወንድሞቻችን እንዳሉ ይታወሳል። ከእነዚህም ውስጥ ዋና ዋናዎቹ በዘር ጭቆና፣ በአገዛዝ ጭቆና የሚገኙት የደቡብ አፍሪካ አፍሪካውያኖች፣ እንደዚሁም ደግሞ በደቡብ ሮዴዥያ የሚገኙት አፍሪካውያኖች፣ በሞዛምቢክ፣ በአንጎላ፣ በፖርቱጊዝ ጊኒ እና እነዚህም በመሳሰሉ ሀገሮች ያሉት አፍሪካውያኖች ገና የነጻነትን ጥቅም ሳያገኙ፣ ነጻነት ሳያገኙ በጭቆና ስር ይገኛሉ። እነዚህ ሁሉ ነጻ ካልወጡ በስተቀር በእውነቱ እኛ የእያንዳንዳችን ነጻነት ዋጋ ሊኖረው አይችልም። ስለዚህ የዳሬ ሰላም ላይ ተቋቁሞ በሚገኘው 9 አባሎች ባሉበት የአፍሪካ ነጻ አውጪ ኮሚቴ በተባለው የኢትዮጵያ አባል ናት። ያ ድርጅት ለሚያደርገው ጥረት ሁሉም የአፍሪካ ሀገሮች እርዳታቸውን ማጓደል የለባቸውም። በኢትዮጵያ በኩል ኢትዮጵያ ድርጅቱም ሳይቋቋም አስቀድማ ለአፍሪካ ነጻነት ለሚታገሉ ሁሉ እርዳታዋን ሳታቋርጥ እንደቆየች ይታወሳል።
ይሄም ዳሬ ሰላም ከተቋቋመ በኋላ እርዳታዋን አላቋረጠችም፣ ወደፊትም አታቋርጥም።
ኢትዮጵያ ነጻነታቸውን ለማግኘት ለሚታገሉት አፍሪካውያን ምን የተለየ እርዳታ ታደርግላቸዋለች?
ይሄ መቼም አስቸጋሪ ጥያቄ ነው። አስቸጋሪ ያልኩት ምንድነው? የሚደረገውን እርዳታ ሁሉ መዘርዘር በጣም አስቸጋሪ ነው እንጂ የእርዳታ መስጠቱ አይደለም አስቸጋሪው። እንደ ቅድም እንደጠቀስኩት ኢትዮጵያ ለአፍሪካ ለነጻነታቸው ለሚታገሉ አፍሪካውያኖች እርዳታ ስታደርግ አሁን አይደለም፣ ብዙ ዘመናት አልፎታል። ኢትዮጵያ ብቻዋን በአፍሪካ ምድር ላይ የነጻነት ጮራ በነበረችበት ጊዜ ያም ራሷ በእውነቱ ነጻነቷን አስከብራ መቆየቷ ለቀሩት እንደ አንድ ተስፋ እንደ ምሳሌ ነበር። ከዛም ወዲያ ከዛም በኋላ አቅሟ በፈቀደው መሰረት በገንዘብም በሌላም ነገር ስትረዳ ቆይታለች። የእርዳታዋ ደግሞ ከጊዜ ወደ ጊዜ እያደገ ከፍ እያለ ነው የሄደው። ኢትዮጵያ ይህን አድርጌያለሁ ይህን አድርጌያለሁ ብላ የምትፎክር አይደለም። ያደረገችላቸው አገሮች እነሱ ያስታውሱታልና በእውነቱ እዚህ ላይ በኢትዮጵያዊነታችን መቼም ይሄን አድርጌያለሁ ይሄን አድርጌያለሁ ማለት አስቸጋሪ ነውና የተደረገላቸው ያስታውሱት እንጂ እኛ በእውነቱ እዚህ ላይ ይሄን አድርጋለች ማለቱ ይሄን ያህል መልካም አይመስለኝም። ግን በሁሉም ነገር በማቴሪያልም ሆነ በሞራል ነገር ኢትዮጵያ ስትረዳ ቆይታለች። ደግሞ ወደፊትም ሁሉም ነጻ እስኪሆኑ ድረስ ይሄን እርዳታ አታቋርጥም።
የአፍሪካ መንግስታት ዋና ዓላማ አድርገው የያዙት ለነጻነታቸው በመታገል ላይ ላሉት አፍሪካውያን አስፈላጊ እርዳታ ማድረግ ነው። በአፍሪካ ነጻ መንግስታት የሚደረገው ዋና ትግል በተባበሩት መንግስታት ድርጅት ነው። ነገር ግን የቅኝ አገር ገዢዎቹ በተለይም ፖርቱጋል እንዲሁም ደቡብ አፍሪካ በዚህ ረገድ የተባበሩት መንግስታትን ቃል አንሰማም ብለዋል። የእንግሊዝም መንግስት ደቡብ ሮዴሲያ ስለሚመለከተው ጉዳይ እንቅፋት ሳይሆን አልቀረም። በተባበሩት መንግስታት ድርጅት የሚያደርጉት ክርክር ውጤት ባያመጣ የአፍሪካ ነጻ መንግስታት ምን ቢያደርጉ የሚሻል ይመስልዎታል?
አንድ አነጋገር አለ። ያንን ድልድይ ስንደርስ እንሻገረዋለን የሚባል ነገር አለ። አሁንም በእውነቱ እርግጥ ነው ደቡብ አፍሪካ በተለይ እንዲሁም ደግሞ ደቡብ ሮዴዥያ እና ፖርቱጋል በቅኝ ግዛታቸው ስር የሚገኙትን አፍሪካኖች ነፃ እናውጣም በማለት በጣም ሲቃወሙ ይታያል። ነገር ግን አፍሪካኖቹም ደግሞ እንደዚሁ እነሱን ደግሞ ነፃ ካላወጣን አናርፍም፣ እረፍት የለንም ብለው ታጥቀው ተነስተዋል። እና ከአመት ወደ አመት የሚደረገው ትግል እየጠነከረ የአፍሪካኖችም ሁኔታ እየተሻሻለ መሄዱ ይታወሳል። ለምሳሌ ደቡብ አፍሪካ በእውነቱ ይህን ሀሳብ ልትለውጥ የምትችለው የ economic ጭቆና ወይም economic sanction የተደረገባት እንደሆነ ነው። እስካሁን ድረስ እሱ ላይ ለመድረስ አልተቻለም። ነገር ግን የጦር መሳሪያ እንዳይሸጥላት በተባበሩት መንግስታት ውሳኔ ተደርጎ ብዙ መንግስታት ተቀብለውታል። የ economic ም ጭቆና እንዲደረግባት ብዙ መንግስታት ተቀብለዋል። ነገር ግን እዚህ ላይ ትንሽ አንካሳ የሆነው ምንድነው? ከደቡብ አፍሪካ ጋር ከፍ ያለ ንግድ ያላቸው አንዳንድ ታላላቅ መንግስታት ይህን ሀሳብ ባለመቀበላቸው ብቻ ነው። የኛ የአፍሪካ መቼም ሀሳብና ፍላጎት እነዚህ ታላላቅ መንግስታት በእውነቱ ለነጻነት እንቆማለን፣ ነጻነትን እንደግፋለን እንደሚሉት ሁሉ በስራቸውም ይህንን ተከትለው በደቡብ አፍሪካ ላይ አንድ ትልቅ pressure አድርገው ደቡብ አፍሪካ ይህንን አስተያየቷ እንድትለውጥ ያደርጉታል ብለን ነው የምናምነው። እዛ ደረጃ ለመድረስ እንግዲህ መቼም ከዓመት ወደ ዓመት እንደዚሁ መግፋት አለብን። መጨረሻ ግን እነዚህ መንግስታትም እምቢ ብለው የኢኮኖሚ ጭቆናም አናደርግም፣ ደቡብ አፍሪካንም ሀሳቧን እንድትለውጥ አናደርግም የሚሉ የሆነ እንደሆነ ይሄን ደግሞ ያደርጋሉ ብዬ አላምንም እኔ የሚሉ እንደሆነ ያን ጊዜ አፍሪካውያኖች በእውነቱ ተሰብስበው ያለፈውን በመመዛዘን ወደፊት ምን ማድረግ ይገባናል ብለው መወሰን የሚገባቸው ያን ጊዜ ነው። ጊዜው ገና ነው። አሁን ወደፊት ለሚሆነው መናገር አልፈቅድም።
አሁን ስለሰጡን interview በጣም አመሰግኖታለሁ። አሁን በሰማችሁት interview ስለ አፍሪካ አንድነትና ስለ ዛሬው ክብረ በዓል በውጭ ሀገር ገዢዎችና በዘር ልዩነት ጭቆና ላይ ያሉትን ወንድሞቻችንና እህቶቻችን ስለምናስታውስበት ቀን አቶ ከተማ ይፍሩ የሰጡትን አስተያየት ነው።